ሽብርተኛነት ከቀጠናው መንግስታት በላይ የሆነ ይመስላል። የምዕራብ አፍሪካ ሳህል ቀጠና ለአሸባሪዎቹና ለሽፍቶቹ እንዲሁም ለጂሃድ ኃይሎቹ ምቹ ስፍራ ሆኗል። በቀጠናው ሀገራት በተለይም በናይጄሪያ፣ በማሊና በቡርኪና ፋሶ የአሸባሪዎቹ አካላት ኃይል ከመንግስታቱ በላይ ጡንቻቸው የገዘፈ ሆኖ ይነገራል። በምዕራብ አፍሪካ ያለው ወቅታዊ የሽብር ዘግናኝ ስልት በሌሎቹ የአፍሪካ ቀጠናዎችም መጥፎ ጠረኑን እየረጨ መሆኑም ይታወቃል። የጦር መሳሪያ አንግቶ የንጹሐንን ደም ለማፍሰስ ረፍት የሌላቸው ኃይሎች ለራሳቸው መጠሪያ ስያሜ እየሰጡ የሚሊዮኖችን ሕይወት በድፍን ዓለም ዙሪያ ጨፍጭፈዋል። ሀገርንና ሕዝብን በሰላምና በጸጥታ ለመምራት ተመርጠውም ይሁን ተመርጠናል በሚልና ብዙ ጊዜም በጦር መሳሪያ አፈሙዝ ስልጣን የሚይዙ አምባገነኖች በሞሉበት የአፍሪካ አህጉር እንክርዳዱ ሲታረም ቆይቶ በስንዴ ስም ሲወቃ ያው እንክርዳድ እየሆነ እዚህ ዘመን ተደርሷል። የአፍሪካ አህጉር አበሳዎች ብዙ ናቸው። ከዋና ዋናዎቹ ቢታዩ እንኳን ስንፍና፣ የእርስ በርስ ግጭትና ጦርነት፣ የአየር ንብረት ለውጥ ጫና፣ ድርቅና ረሃብ፣ የስራ ማጣት ሳይሆን የስራ መጥላት፣ ሀገር ለቆ ለመሰደድ ማስላት፣ እነዚህ ሁሉ ጫናዎች ጎልተው ሲነገሩ ዋና መንሰራፊያቸው ይኸው የአፍሪካ አህጉር ነው። ይህ አፍሪካ አህጉር ከአፍጋኒስታን ውድቀት በኋላ በተለይም ባለፉት 20 ዓመታት የአሸባሪዎቹ ምቹ አልጋ ስለመሆኑ ይነገርለታል። ይህ ስፍር የሌላቸው አሸባሪዎች መላውን የአፍሪካ አህጉር ሊሰገሰጉበት ቢያልሙም እንኳን አንዳንድ ጠንካራ መንግስታት ገና በእንጭጭ ዕድሜያቸው እያመከኗቸው እንዳሻቸው የብዙዎችን ሀገራት ድንበር አልፈው መግባት አልሆነላቸውም። የአፍሪካ አህጉርን ለማዘዣና ለማጥፊያ ትልቅ ምቹ ስፍራ መርጠው ከመሸጉት የሽብር ኃይሎች መካከል በተለይም የምዕራቡን የአፍሪካ ክፍል በሌላም አጠራሩ የሳህል ቀጠና ሀገራት የናይጄሪያ፣ የቡርኪና ፋሶና የማሊ ጉዳይ ለሰሚው ግራ ሆኗል። ይህ መፈንቅለ መንግስት ክፉ አባዜ ያራዣቸው ማሊና ቡርኪና ፋሶ ወታደራዊ ኃይሎች ከነርሱ በፊት ሀገራቱን ሲመሩ የነበሩትን መንግስታት በኃይል አስወግደው ስልጣን ቢይዙም ለሰላም ፈላጊው ህዝብ ጠብ ያደረጉለት አስተማማኝ ሰላም የለም። ይልቁንም በቡርኪና ፋሶና በማሊ ስልጣን ላይ የወጡት አካላት ቀን ቀን አሸባሪዎቹና የጂሃድ ኃይሎቹ፣ ሌሊቱን ደግሞ የጂሃድ ኃይሎቹ የሀገሪቱን ህዝብ እያስጣደፉ መድረሻ ማሳጣታቸው ገዝፎ ይነገራል። ከአፍጋኒስታን ምድር አሰስ ገሰሱን ጭኖ በአፍሪካ አህጉር ሀገራት ሶማሊያ፣ ቡርኪና ፋሶና ማሊ፣ ግብፅና ናይጄሪያን እንዲሁም አልጄሪያን ሲያምስ የነበረው ያ መዘዘኛ የአሸባሪዎች ስሌት በአፍሪካ የተለያዩ ቀጠናዎችና ሀገራትን ቧጦ ያላቆሰለው የለም። ዛሬ የሌላው የአፍሪካ ቀጠና ጉዳይ ቢቀር የምዕራብ አፍሪካ የሳህል ቀጠናው ሀገራት በግልጥ የሚታየው የአሸባሪዎቹ ጥቃት ለናይጄሪያ፣ ለቡርኪና ፋሶና ማሊ መንግስታት ታግለው የማይጥሉት ባላጋራቸው ሆኗል። እስካሁን ግን በአፍሪካ አህጉር የአሸባሪዎቹ ዘግናኝ እንቅስቃሴ ቢከሰትም እንደ አፍጋኒስታን ግን ሀገርን የሚያፈርስ አደጋ የተመዘገበበት ሀገር የለም። በአፍሪካ አህጉር የአሸባሪዎቹና የጂሃድ ኃይሎቹ በሶስት ቀጠናዎች መመሸጋቸው ይታወቃል። ከእነዚያ ሶስት ቀጠናዎች አንዱ በምስራቅ አፍሪካ ሶማሊያ ላይ መቀመጫውን ያደረገው የአልቃይዳው ክንፍ አልሸባብ ሲሆን ከበኩሩ የአልቃይዳ ልጅ አይኤስአይኤስ ጋር መሳ ለመሳ ሆኖ በኬንያ ተደጋጋሚና ዘግናኝ ጥቃት ማድረሱ ኢትዮጵያንም ቢሆን ባይደፍራትም መሞከሩ አልቀረም። በምስራቅ አፍሪካ የመሸገው የአሸባሪ ቡድን በሞዛምቢክና በዴሞክራሲያዊ ሪፐብሊክ ኮንጎ እየተዘረጋ ደም ከማፍሰስ ግብሩ አልተገታም። ሁለተኛውና በአሸባሪዎቹ በጂሃድ ኃይሎቹም የሚታመሰው ቀጠናና ሀገራት በምዕራብ አፍሪካ የሳህል ቀጠና ሀገራት ማሊ፣ ኒጀርና ቡርኪና ፋሶ በከፍተኛ ደረጃ በአሸባሪዎቹ ዘግናኝ ጥቃት ክፉኛ የተጎዱ ሀገራት ሲሆኑ የእነዚህ ሀገራት አጎራባቾች አይቮሪኮስት፣ ቶጎና ቤኒንም ክፉኛ የተጠቁና ሰለባ የሆኑ ሀገራት ናቸው። በዘግናኝና ተደጋጋሚ ወዲያም አስቸጋሪ አሸባሪዎቹ ቀለበት የገቡት ሀገራት በቻድ ሐይቅና በሰሜን ምስራቅ ናይጄሪያ ያለው አስከፊ ገጽታን የተላበሰ ሆኗል። በሰሜናዊ ካሜሩን፣ ኒጀርና ቻድ ሲደረግ የነበረው ውጊያ የአሸባሪዎቹንና የጂሃድ ኃይሎቹን በዚያ የምዕራብ አፍሪካ የሳህል ቀጠና እንዲፈለፈሉና እንዲበዙም እንዲጠናከሩም አድርጓቸዋል። በእነዚህ ሀገራት በተሰገሰጉት አሸባሪዎች፣ የጂሃድ ኃይሎች ታጣቂዎችና ሽፍቶች ሕይወታቸው የተቀጠፈው ሰዎች ቁጥር በግልጽ አይታወቅም። በአውሮፓ ሀገራት መንግስታትና በአሜሪካ የምዕራብ አፍሪካ ቀጠና ሰላም ይረጋገጣል በሚል የተሞከረው ሁሉም ሙከራ ውሃ በልቶት ቀርቷል። በተለይም ደግሞ ፈረንሳይና እንግሊዝ ከተባበሩት መንግስታት ድርጅትና ከልማት ባንክ ጋር ተባብረው የአሸባሪዎቹን ኃይሎችና ርዝራዥ ለማጥፋት ያደረጉት ጥረት መና ቀርቶ የአሸባሪዎቹ ጫና መግዘፉም ታይቷል። አሜሪካ በአፍሪካ ከ6000 በላይ ወታደሮች እነዚህ የአሜሪካ ወታደሮች ደግሞ በአመዛኙ አሸባሪዎቹን የሚዋጉ ናቸው ይባላል። በሳህል ቀጠና ሁለት ግዙፍ ጦርነቶችን የመራችው ፈረንሳይ ዛሬ ላይ ከቀጠናው ለቃ ትወጣ ዘንድ የውጉዝ ከመ አርዮስ በትር ወርዶባታል። ፈረንሳይ በሳህል ቀጠና በቅርቡ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ጦራቸውን ከመቀነሳቸው በፊት 5400 ወታደሮች እንደነበሯት ይታወቃል። ይህ ምዕራብ አፍሪካ ቀጠና ሀገራት ህዝቦች በአሸባሪዎቹ ከሚደርስባቸው ዘግናኝ ጥቃት የሚታደጋቸው የገዛ መንግስታቸው ከለላ የዋዠቀ መሆኑም ይታያል። ለዚህ ደግሞ በናይጄሪያ የቦኮ ሀራም ኃይል ጠንካራና የማይጨበጥ እንቅስቃሴ ይጠቀሳል። ናይጄሪያና የቻድ ሐይቅ አካባቢ ወዲያም አጎራባቾቹ ሀገራት በዚሁ አሸባሪ ኃይል ክፉኛ ይታመሳሉ። በቦኮ ሀራም ሽብርተኛ ቡድን ዘግናኝ ጥቃት የተነሳም በዚያ ቀጠና ዛሬ ላይ ከ7 ሚሊዮን በላይ ሰዎች ይልሱት ይቀምሱት አጥተው በእኩለ ቀን ጨልሞባቸዋል ነው የሚባለው። ይህ ናይጄሪያው አሸባሪ ቡድን ቦኮ ሀራም ከአይኤስአይኤስ ጋር በቀጥታ ግንኙነት እንዳለው ሲነገር፣ ለዚያ መተናፈሻ ላጣው የሽብርተኛነት እሳተ ገሞራ በዋናነት በመንግስት የስልጣን መዋቅር ውስጥ የተሰገሰጉት አካላት እጅ እንዳለበትም ይነገራል። በናይጄሪያ በየዕለቱ ብቻም ሳይሆን በየቅጽበቱ ዘግናኝ ጥቃት ስለመፈጸሙና የንጹሐን ደም ስለመፍሰሱ ዜና መስማት የተለመደ ከሚባለውም በላይ ሆኗል። በጥቅልም የምዕራብ አፍሪካ ቀጠናዎቹ የማሊ፣ የቡርኪና ፋሶና የናይጄሪያ ጉዳይ ለዜጎቻቸው ከመኖሪያነታቸው ይልቁን በዘግናኝ ሁኔታ የአስከሬኖቻቸው መውደቂያ መሆኑም ይታያል። እንደ አብነት እንኳን በቡርኪና ፋሶ ገጠራማ ስፍራ ከትናንት በስቲያ ከ50 በላይ ሰዎች በጂሃድ ኃይሎቹ መገደላቸውን የአዣንስ ፍራንስ ፕሬስ ዘገባ ሲገልጥ፣ በናይጄሪያም እሁድ ዕለት ማለዳ በአምልኮ ላይ የነበሩና በካቶሊክ ቤተ ክርስቲያን በነበሩ ሰዎች ላይ በተፈጸመ ጥቃት ከ50 በላይ ሰዎች መገደላቸውና በርካቶች መቁሰላቸውን የዓለም የመገናኛ ብዙሃን መዘገባቸው ይታወቃል። ሀገራትን እንመራለን፣ የህዝብን ሰላም እናስጠብቃለን፣ ምረጡን ብቻ ሲሉ ለይስሙላ በሚመስል የምርጫ ስሌት ዘውድ ጭነው ዙፋን ላይ የሚወጡት የአፍሪካ መሪዎች ሽብርተኛነትንና አሸባሪዎችን ወዲያም ስንፍናንና ስራ አጥነትን እንዲሁም የእርስ በርስ ግጭትና ጦርነትን ማስቆም ተስኗቸው እንመራዋለን የሚሉትን ህዝብና ሀገር በከፋ ዘግት ውስጥ እየጣሉት ከፊሎቹ ሲፈረጥጡ፣ ገሚሶቹም ዘብጥያ ወርደው ሲማቅቁ፣ ሌሎች መሰሎቻቸው ደግሞ በግፍ ግብራቸውና ባልሰማ ባይ ትዕቢታቸው እንደደደሩ ከህዝቦቻቸው የሚመጣባቸውን የማዕበል ቀን የሚጠብቁ ስለመኖራቸው አያጠያይቅም። መንግስት አለ የሚባልበት የትኛውም ሀገር ህዝብ የመጀመሪያ መመዘኛው ከተባለ ሰላም ወጥቶ መግባት፣ ሰላም ሰርቶ ማምረት፣ ከዚያ ደግሞ የጤና ጉዳይ ተከትሎ የሚታይ ነው። በዋናነት እነዚያን ያጣ ሀገርና ህዝብ የኋላ ኋላ ረሃብና ስደት፣ ሞትና ርዛት ስለመሆኑ ይህንን ዘመን ልብ ብሎ መመልከት ይበቃል። ትንታኔ ዘገባውን ስናዘጋጅ በዋቢነት አፍሪካ ኒውስን፣ ኤስኤቢሲ ኒውስን፣ ብሩኪንግስንና የመንግስታቱ ድርጅትን ድረገጽ ተጠቅመናል።